ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ደህና ሰነበታችሁ? እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ዛሬ ደግሞ ከሞላ ጎደል እንደው ትንሽ አንድ ነገር ይዤላችሁ ልምጣ ብዬ ልንገራችሁ ብዬ መጣሁኝ። በመላው ዓለም ያላችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ የምስራቅ ቤተሰቦች እንኳን ወደ እኔ ቤት በሰላም መጣችሁ እያልኩኝ፣ አዲሶቹም እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ሙስሊሞችም ክርስቲያኖችም አማኞችም በሙሉ እንኳን በሰላም መጣችሁ። ኢትዮጵያ ለዘላለም ትኑር እያልኩኝ እንግዲህ ወደ ርዕስ እገባለሁ። ርዕሱን ሳላንዛዛ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ የኔ ውዶች። ማይግሬን ከፍተኛ የማይግሬን እንትን ነው። ማንኛችንም የሆነ ራስ ምታት ይኖረናል። እስኪ አንዳንድ ምልክቶቹን እና ያሉትን ነገር ልንገራችሁ። ማይግሬን ከፍተኛ ራስ ምታት የበለጠ ነው። ከፍተኛ ከራስ ምታት የበለጠ ነው። ይህ የነርቭ በሽታ ለቀናት በአልጋ ላይ ሊያውሎ የሚችል የሚያደክም፣ የሚረብሽ ህመም ነው። ማይግሬን ያለባቸው ሰዎች ብዙውን ጊዜ ማቅለሽለሽ፣ ማስታወክ እና ብርሃን መጥላት ይኖራቸዋል። ህመሙ ለሰዓታት ወይንም ለቀናት ሊቆይ ይችላል። የማይግሬን ምልክቶች ምንድን ናቸው? የማይግሬን ዋና ዋና ምልክቶቹ ራስ ምታት ነው። ህመሙ በአንድ ጎን ጆሮ ወይንም ሌላውን ሊዞር ይችላል። ወይንም የፊት ለፊት ግንባር ህመም፣ የጭንቅላት ጀርባ ላይ ህመም ሊኖር ይችላል። ወይንም የሙሉ ጭንቅላት ህመም ሊኖር ይችላል። አንዳንድ ሰዎች አይናቸውን ወይንም አይናቸው አካባቢ ህመም ይሰማቸዋል። ሌሎች የማይግሬን ራስ ምታት ምልክቶች የሚከተሉትን ያካትታሉ። ለብርሃን፣ ጫጫታ እና ሽታዎችን ስለ ስሜታዊነት፣ ማጥወልወል፣ ማስመለስ እና የሆድ ህመም፣ የምግብ ፍላጎት ማጣት፣ የሰውነት ሙቀት መሰማት፣ ላብ ወይም ቅዝቃዜ፣ ብርድ ብርድ ማለት፣ የቆዳ መገርጣት፣ የድካም ስሜት፣ መዝለፍለፍ፣ ተቅማጥ፣ አልፎ አልፎ ትኩሳት፣ አልፎ አልፎ የማይግሬን ለ4 ሰዓታት ያህል ሊቆይ ይችላል። ሆኖም ግን ከባድ የማይግሬን በጣም ረዘም ላለ ጊዜ ሊቆይ ይችላል። ህመሙ ሊጀምር ሲል ያሉ ምልክቶች ትኩረት ለማድረግ መቸገር፣ ከወትሮ በተለየ መነጫነጭ ወይንም መደበት፣ ለማውራትም ሆነ ለማንበብ መቸገር፣ እንቅልፍ ማጣት እና በተደጋጋሚ ማዛጋት፣ ማጥወልወል፣ ድካም፣ የምግብ አምሮት፣ የጡንቻ ህመም፣ ለትንሽ ጊዜ የሚቆይ የስሜት ህዋሳት መዛባት፣ ለሰው የማይሰማ ድምፅ መስማት ወይንም ለሰው የማይሸት ሽታ መሽተት፣ ጆሮ መጮህ፣ ሰውነትን መደንዘዝ እና መንዘር፣ የአይን መዛባት፣ ለአጭር ጊዜ የሚቆይ እይታ ማጣት፣ በአንድ በኩል የሰውነት መድከም፣ የራስ ምታት ምልክቶች፣ የአንገት ህመምና መጨማደድ፣ ድብርት እና ስጋት፣ ድምፅ በሽታ እና ብርሃን አለመቻል ወይንም መጥላት፣ የአፍንጫ መታፈን፣ እንቅልፍ እጦት፣ ማጥወልወል እና ማስመለስ፣ ከህመም በኋላ የሚኖሩ ነገሮች፣ ስሜት ዝቅ ማለት፣ የድብርት ስሜት፣ ድካም፣ ማይግሬን የሚያስነሱ ነገሮች፣ ጭንቀት፣ ምግብ በአግባቡ አለመመገብ ወይንም ረሃብ፣ አንዳንድ የምግብ አይነቶች እነዚህም የስንዴ ዳቦ፣ ቸኮሌት፣ የአልኮል መጠጦች፣ የወር አበባ ድካም፣ ከልክ በላይ የአካል ብቃት እንቅስቃሴ፣ ብርሃን፣ የቴሌቪዥን ወይንም የኮምፒውተር እና የፀሐይ ጨረር፣ በቂ ፈሳሽ አለመውሰድ። አጋላጭ ሁኔታዎች፣ ይህን አይነት ችግር ቤተሰብ ውስጥ ካለ በዘር መተላለፍ እድል አለው። ጾታ፣ ብዙውን ጊዜ ሴቶች ከወንዶች በበለጠ የመጋለጥ እድል አላቸው። እድሜ ከ15 እስከ 55 እድሜ ክልል ውስጥ ያሉ ሴቶች፣ ሲጋራ ማጨስ፣ የቤት ውስጥ መድኃኒቶች በመባል የሚታወቁ አማራጮች፣ የማይግሬን አያያዝ ዘዴዎች የሚከተሉትን ያስተካክሉ። በጨለማ ጸጥ ባለ በቀዝቃዛ ክፍል ውስጥ ማረፍ፣ በግንባሮ ወይንም በአንገቶ ጀርባ ላይ ቀዝቃዛ ነገርን ወይንም በረዶ መያዝ። ህመሙ ሲኖር አንዳንድ ሰዎች ሙቀትን ይመርጣሉ።
ስለዚህም ለብ ያለ ውሃ መያዝ ይችላሉ። የራስ ቆዳውን ማሸት፣ ዮጋ፣ በተረጋጋ ሁኔታ ውስጥ ራስዎን መጠበቅ። መፍትሄዎቹ በቤት ውስጥ ለማከም በመሞከር የሚያስነሳቦትን ነገር ማስወገድ። ይህንንም አድርገው ካልተሻሎት ወደ ጤና ተቋም መሄድ ነው። ስለ ማይግሬን ራስ ምታት ማንም የማይቸገር የለም። በዚህ ራስ ምታት በጣም ከባድ እና እንትን ነው። እንደዚህ መድገምም ለማንበብ አስፈላጊ አይደለም ብዬ አስባለሁ። ጊዜ መግደል ነው እንጂ ማንኛችንም ራስ ምታት ይኖረናል። ከባድ ራስ ምታት ይኖራል። ይሄ ግን ከባድ እና በጣም አስጨናቂ ከባድ ራስ ምታት ነው። ስለ እውነት ከሆነ እኔ ልጅ ያለባት እስከ 3 ቀን እስከ 4 ቀን በጣም ያማታል። በጣም ከባድ ነው። መድኃኒትም ምንም ምንም ሞክሬ ነበረ፣ ግን የሚያድነው ነገር የለም። ብዙን ጊዜ ደግሞ ለልጆች የእሱ መድኃኒት ለልጆች የራሱ የሆነ መድኃኒት እዚህ አግኝቻለሁ፣ ግን መስጠት ትንሽ ከባድ ነው። ልጆች ስለሆኑ ለልጅ አይመከርም፣ ለልጅ አይመከርም። እንደዚህ አይነት ነገሮችን ለልጅ እንትን አትስጪ ብለውኝ አማክሬ ሐኪም ፓናዶል ትወስዳለች። ፓናዶል በጣም ያሽላታል። ያው በደህናው ጊዜ ነው። አሁን እንግዲህ ፋርማሲ ምናምን ተዘግቷል። ከየትም የማገኘው ነገር የለም ነገሩ። እና ማንኛውም ይጎዳናል ብለን የማንላቸው ነገሮች እንደዚህ እንደዚህ አይነት ነገሮች ያው ምልክት ይኖራቸዋል። ይሄ ህመም ወይ ከሌላ ጋራ እኔ አንዳንዴ ሳነብና ስረዳ ብዙ ነገር ሌላ ነገር ነው የሚያመን ብለን ስናስብ እንዲህ ያሉ ቀለል ያሉ በሽታዎች ለካ እንደዚህ አይነት ስሜቶች ይኖራቸዋል፣ እንደዚህ አይነት ምልክቶች ይኖራቸዋል። የተወሰነ የተወሳሰበ ስሜት ሊኖራቸው ይችላል። አሁን ስለ ወስፋት እኔ ወስፋት ያለበት ሰው እንደሚያስል አላቅም። እሱ ይታያችሁ። የጉበት ላይ ጠባሳ እሱ ራሱ እኛ ባሳለን ቁጥር በቃ ሳምባችን ነው። የልብ ችግር ያለበት ሰው ትንሽዬ ሳል አለበት። እኛ አንድ ሰው ሲያስል ካየን በቃ እቺ ሳምባ አለባት፣ እቺ እንደዚህ አለባት፣ ይሄ እንደዚህ ነው ብለን እንፈተዋለን በተለምዶ። ግን በፍጹም እያንዳንዱ በሽታ አንዳንድ የተወሳሰበ ምልክቶች አሏቸው። እና ውዶቼ ከሞላ ጎደል እኔ ካነበብኩትና እኔ እንትን ካልኩት ትንሽ ቡና እየጠጣሁ ላውራችሁ ብዬ ነው። ቡና ወዳለሁ በነገራችን ላይ ቡና ውስጤ ነው፣ በጣም ነው የምጠጣው ቡና። እግዚአብሔር ይመስገን እንግዲህ ቤሩትም ያለችበት ሁኔታ ጥሩም ባይሆን እኔ እጠጣለሁ። እግዚአብሔር እድሜና ጤና ይስጣት ማዳሜን እያልኩኝ ቡናዬን እጠጣለሁ እላችኋለሁ። እና እንደሆነ እንደዚህ እንደዚህ አይነት ነገሮች ችግር ይኖራቸዋል። ማንበብ አልችልም፣ ማንበብ አልችልም፣ ግን ያው እንደው ከሞላ ጎደል የስራው ፍላጎት አለኝ፣ መስራት አለብኝ፣ እንደ መስራት እንዳለብኝ ራሴን አሳምኜ ተነስቻለሁ። ሁለተኛ ደግሞ እንዴት ነው እያደር እየሰራው እየሰራው ሲሄድ ምናልባት idea ይመጣልኝና የሆነ ነገርም ልለውጠው እችላለሁ። አገር ቤት የምኖር ከሆነ አንዳንድ ቦታዎችን ገዳማትን መሄድ ምናምን ስለምወድ እንደዚች እንደዚች አይነት አካባቢዎችን ልሰራ እንትን ልል እችላለሁ፣ ላስተዋውቅ። አንዳንድ ቦታ ብዙ ናሉን እኛ ብዙ ሰዎች ያስተዋውቃሉ። ግን እኔም ደግሞ የራሴን የሄድኩበትን ቦታ አሁን ለምሳሌ እንትን በሄድኩ ጊዜ አክሱም፣ መቀሌ በጣም ረጅም ጉዞ ቢሆን በጣም ደስ የሚል በጣም ጥሩ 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 ነገሮች ነበሩ። መንገዱ ረጅም እና ከባድም ቢሆን ከአራት ልጅ ጋራ በጣም ደስ የሚል ጊዜ ነበር እዛ ያሳለፍኩት ከልጆቼ ጋራ። እንደዛ እንደዛ አይነቶች ቦታዎች ብዙ ገጠር ገጠር ቤተክርስቲያናቶች ብዙ ነገሮች አሉና እነሱንም ወደፊት እሰራ ይሆናል። የተወሰነ የራሴ ደግሞ ኑሮ የራሴ ቤት ሆኜ የፈለኳቸውን ምግብ አይነቶች እዚህ የማውቃቸው ምግብ አይነቶች ሁሉን ነገር አሟልቼ እሱን ነገር ራሱ መስራት እችላለሁ ሀገሬ ላይ ሆኜ። እና ይሄንን በሚል እዚህ ጋር ግን ትንሽ ጀምረን ስናሳድገው ኢንተርኔቱም ነፃ ነው፣ ሁሉም ነገር የተስተካከለም ጊዜ ሰፊ ጊዜም አለኝ። ከሚደብረኝ ይሄ ነገር እሰራለሁ። ስራዬን ስጨርስ ቡናዬን እየጠጣሁ እናንተን አወራችኋለሁ። ሴትዬ ቁጭ ብላ ውስጥ እኔ ማውራት መጫወት መብት ስላለኝ በስራዬን በጨረስኩ ሰዓት ይሄን ነገሮችን እሰራለሁ። አንድ ነገር ቤት ውስጥ አይገኝብኝ። ቤት ተዝረክርኮ ስራዬን ሳልጨርስ አስተጓጉዬ በፍጹም ይሄን አትቀበልም። ግን ከሞላ ጎደል ስራዬን ጨርሼ ምንም ነገር ብጽዳቴን ጨርሼ ምን ብዬ ቁጭ ብዬ የሚያወራኝ ሰው አጥቼ እንዱ የሆነ ፉዞ ሆኜ ከምኖር ለእኔ በጣም ብዙ ጓደኞች አግኝቻለሁ። ብዙ ፌስቡክ በጣም ነው ውስጤ ነው ፌስቡክ ተበላሽቶብኝ ደንግጬ ነበረ።
አሁን ተሰራልኝ፣ እግዚአብሔር ይመስገን። እና ፌስቡኬንም ብዙ ሰዎች ወዳጆች እህቶች አግኝቼበታለሁ። አብሶ ልዩ የሆነች እህት ፍቅር የምትባል በጣም ልዩ የሆነች፣ ስሟንም ባነሳው ችግር የለም። እሷን ልዩ የሆነች እህት እግዚአብሔር ይመስገን እሷን ሰጥቶኛል። ከፌስቡክ ብዙ ነገር ብዙ ሰው ያስተዋውቃቸዋል። እዚህ ውስጥም ራሱ ዩቱብ ላይ አሁን ከገባሁ 2 ወር 3 ወሬ ነው። በ3 ወር ውስጥ ብዙ ሰው አግኝቼበታለሁ። መልካም ሰዎች ለካ እንደዚህ ስናይ ብዙ መልካም ሰዎች አሉ። እግዚአብሔር ይመስገን መልካም መልካሙን ሰው ያብዛልን እያልኩኝ በጣም ደስተኛ ነኝ። በቃ የተወሰነ ስራዬን ስጨርስ ስራ አለኝ ብዬ ስገባ የሆነ እረሳዋለሁ። የማስበውን ጭንቀቴን ምኔን እረሳውና ጤነኛ ሰው ሆኜ ስጫወት አብረውኝ ከበውኝ የሚያጫውቱኝ ሁላ ይመስለኛል። አንድ ቦታ ከሄድኩ ጫጫታ ካለ ጫወታ ካለ በጣም ደስ ይለኛል። በቃ እና ደስ በሚል ሁኔታ ራሴ እንደዚህ እንትን እላለሁ ማለት ነው። እኔ ንባቡን ችዬው አስተካክዬው ሳይሆን ለእኔ ለነፍሴ ለእኔ ለህይወቴ እዚህ ላለሁበት ቦታ መውጣት አልችልም። ሰው አይመጣም እኔ ጋር፣ ብቻዬን ነው መሆነው። ስራዬን ስጨርስ ከዚሁ ከስልክ ጋር ተያይዘን እሱም አዎ ዓይንሽን ያጠፋል እየተባልኩ ጭቅጭቅ እየተጨቀጨቅኩ ነው። ብርሃን እያየሽ ዓይንሽ ልክ አይደለም ምናምን እያለች ነው እንግዲህ። እና ያው ትንሽ ለእኔ እንደዚህ አይነትን ሰው ይሄ ሚዲያ በመልካም ነገር ይዘን ከመጣን መልካም ሰዎች እናገኛለን። ከሰው እንግባባበታለን፣ ከሰው እንገናኝበታለን። ስንት ልጆች አላችሁ ራሳችሁ በጣም የምትችሉ፣ ችሎታ ያላችሁ፣ ብዙ ነገር ይዛችሁ መውጣት የምትችሉ፣ ማንበብ፣ ካሜራ የምትፈሩ አትፍሩ፣ እውነት አትፍሩ። እኔም እየመጣሁ ነው እንኳን ማንበብ የማልችለው ያልተማርኩት፣ እኔ ትምህርት የለኝም እግዚአብሔር ያው በሚዲያ ላይ እንደው እንዲህ ወጣው እንጂ ከቤተሰብም ደግሞ ሚዲያ የሚወድ ሰው የለም። እህቶቼ የተማሩ ናቸው፣ ወንድሞቼ ግን አይፈልጉም ሚዲያ ላይ እንደዚህ ነገር እንትን ማለት አይፈልጉም። እኔ ብቻ ነኝ ከቤታችን ለምን እንደሆነ አላውቅም እንዲህ አይነት ነገር ፌስቡክ ተጠቃሚ እኔ ነኝ፣ ዩቱብ ተጠቃሚ እኔ ነኝ። ልጆቼን ትውት አድርጌ አረብ ሀገር ብወጣም እኔ ነኝ። እኔ ማለት ያው እህቶቼም ነበሩ እዚህ በእርግጥ አሁን ሄደዋል። እኔ ብቻዬን ነኝ ያለሁት እና የተወሰነ እህቶቼ ባሉ ጊዜ የሆነ የምጽናናበት ነገር ይኖራል ብዬ አስባለሁ። ለነገሩ ኑሮዬም አልተመቻቸልኝም ነበር። አሁን የተመቻቸልኝ አሁን በቃ እንትን ስለው ከጀመርኩ ለነገሩ ጀምሬ ነበር አንድ 3 ዓመት ሆነው ቆየ ብዬ እንደገና እሱን ትቼ ወደዚህ መጣው እንጂ አግባቡንም ምኑንም አላወቅኩበትም ነበር። በወቅቱም ያለሁበት ስራዬ በጣም ከባድ ነበር። አምስት ማዳም ነው የሚያዘኝ። አሁን እዚህ እንዲህ ተረጋጋ ብዬ ከአንድ ማዳም ጋራ ያው እንግዲህ እየሳቅኩ ምን እያልኩኝ ከእሷ ጋር ስለሆነ እና ከካንዲና ከናጊ ጋር፣ ካንዲና ናጊ ውስጥ ናቸው። በነገራችን ላይ ዛሬ አልመጡም፣ ብቻዬን ነው የመጣሁት። እና ሚዲያ በመልካም ነገር ካመጣ ነው በእውነት ብዙ ነገር እንማራለን። ብዙ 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 ነገር እንማማርበታለን። እና ብዙ ልጆች ፍላጎቱ ያላችሁ ብትሰሩ ጥሩ ነው ብዬ አስባለሁ። ስለተከፈለን ብቻ ሳይሆን ብዙ ገንዘብ ብዙ ገንዘብ ነው የምናገኘው። ገንዘብ ምንድን ነው? ሰው ነው እኮ። ገንዘብ ስላችሁ ገንዘብ ሳይሆን እኔ ብዙ ወገን ብዙ ወዳጅ አግኝቻለሁ። ያ ነገር ያ እነዛ ሰዎች ያማክሩኛል፣ ያናግሩኛል፣ ያጫውቱኛል። ከዚህ የበለጠ ምን አለ? አይምሮዬ ይታደሳል። ሰው አለኝ ከጎኔ። እንኳን ከገንዘብ እኮ ነው የሚበልጠው ሰው ማለት ነው። እና ይሄ ነው እላችኋለሁ። ያው እንግዲህ ገንዘብ እስካሁን ድረስ የሚሰጠን እግዚአብሔር ይመስገን ይበቃናል። በርቱና ስሩ። መምጣት የምትፈልጉ ልጆች ስሩ፣ ኑ እላለሁኝ። ቪዲዮ ከተመቻችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር እያልኩኝ ስለምትከታተሉኝ ከልብ አመሰግናለሁ። ደህና ሁኑልኝ ውዶቼ።